ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የሽምብራ ኩፍታ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየት ካላችሁ እንደ ሁልጊዜው comment ላይ ጻፉልኝ። Like እያደረጋችሁ ደግሞ ቪዲዮ ለሌሎች እንዲደርስ አድርጉ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር የሚያስፈልገኝ ግብአት የሽምብራ ዱቄት ነው። የሽምብራ ዱቄቱን አዘገጃጀቱን ከዚህ ቀደም ቪዲዮ ሰርቼላችኋለሁ። ቪዲዮ መመልከትና ማዘጋጀት ትችላላችሁ። የሽምብራ ዱቄት እንደዚህ አዘጋጅቻለሁ። የተጠቀምኩት ግማሽ ኪሎ የሽምብራ ዱቄት ነው። ከዚያ ነጭ ቅመሙንም ያው ከዚህ ቀደም አሳይቻለሁ፣ እዩት። ለወጥ ቅመም በጣም ቆንጆ ቅመም ነው። ነጭ አዝሙድ፣ ዝንጅብልና ነጭ ሽንኩርት አንድ ላይ እየተፈጨ ማለት ነው። ይሄኛው ደግሞ እርሾ ነው፣ ደረቅ እርሾ፣ ካሜራ፣ ዘይት እንደ ፍላጎታችሁ። ዘይት እኔ 3 የሾርባ ማንኪያ የሚሆን ጨምሬያለሁ። ጨው እንደ ፍላጎታችሁ መተው ትችላላችሁ። ጨውና ስኳር እኔ ስለጨመርኩ እናንተ ጨምሩ ማለት አይደለም። መጠቀም ትችላላችሁ፣ መተውም ይቻላል ማለት ነው። ዱቄቱን ቅመሙንና ዘይቱን አንድ ላይ ጨውን አድርጌ ቀላቀልኩት። ከዚያ ለብ ያለ ውሃ እጠቀምና በደንብ አድርጌ አቦካዋለሁ። በጣም ቆንጆ ነው፣ እውነት ለመናገር ሞክሩት። እናቴ እንዴት እንደምታዘጋጅ የማውቀውን አካፍላችኋለሁ። የማውቀው እንግዲህ ስሙ እኔ በማውቀው ጤብኛ ነው። እናንተ ደግሞ የየራሳችሁ ምን እንደሚባል ይኖራችኋል። Comment ላይ ጻፉልኝ። Like አድርጉ። Like ስታድርጉ ቪዲዮ ለሌሎች ስለሚደርስ like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። በደንብ አድርጌ እንደዚህ አሸት አድርጌ አቦካሁት። ሽምብራ ዱቄት ስለሚጣበቅ ትንሽ እጃችሁን ውሃ እያስነካችሁ ማቡካት ይኖርባችኋል። እከድነዋለሁ። እዚህ ጋር ስንዴ ደግሞ የስንዴ ዱቄት፣ ፍርኖ ዱቄት መጠቀም ትችላላችሁ። የስንዴ ዱቄት እኔ እዚህ ጋር አለኝ። የተጠቀምኩት ሩብ ኪሎ ነው። ትንሽ የስንዴ ዱቄት ወይም ፍርኖ ዱቄት፣ የዳቦ ቅመም አንድ ሻይ ማንኪያ የዳቦ ቅመም ተጠቅሜያለሁ። ያኛውን በነጭ ቅመም ነው ያቦካሁት። ይሄ ካሜራ ነው፣ ግማሽ የሻይ ማንኪያ የፈረንጅ እርሾ ወይም ካሜራ። ከዚህ በኋላ ዱቄቱንና ቅመሙን ካሜራውን ጨውን አንድ ላይ በደንብ አድርጌ እቀላቅለውና ልክ እንደዛኛው ለብ ባለ ውሃ አቦካዋለሁ። ዘይት ጨምሬያለሁ። ለብ ያለ ውሃ በደንብ አድርጌ ስንዴውንም እንደ ሽምብራው አቦካዋለሁ። እንደዚህ አድርጌ ማለት ነው። በጣም ቀላል ነው፣ ግን ጣዕሙን ሰርታችሁ ሞክሩት ነው የምላችሁ። ከዚያ comment ላይ እንዴት አሪፍ እንደሆነ ተጽፎልኛላችሁ፣ ሞክሩት። ከዚህ በኋላ ሸፍነን ሁለቱንም ኩፍ እንዲል ማድረግ ነው። እንደምትመለከቱት ይሄው ኩፍ ብሎልኛል። ሽምብራው እንደዚህ ኩፍ ብሏል እንደምትመለከቱት ነው። ስንዴውን ደግሞ ላሳያችሁ። ይሄው ስንዴውም ሽምብራውም ኩፍ ካለ በኋላ አንድ ላይ እንቀላቅለዋለን። አንድ ላይ እንቀላቅለዋለን። ያው እኔ እንደዚህ ነው የማዘጋጀው። እናንተ ግን ስራው ቀለል እንዲል ከፈለጋችሁ አንድ ላይ መጀመሪያውን ማድረግ ትችላላችሁ። ይቅርታ፣ ኩፍ ካለልኝ በኋላ አንድ ላይ እቀላቅለውና በደንብ አድርጌ ስንዴና ሽምብራውን ሊጥ በደንብ ካዋሃድኩት በኋላ እንደገና ኩፍ እንዲል አስቀምጠዋለሁ። አያችሁት? የሊጡ ቅጥነት እንደዚህ ነው የሚሆነው። እንደዚህ ካደረግኩ በኋላ ከድነውና ደግሞ ኩፍ እንዲል አደርገዋለሁ። ከዚያ ምጣዳችንን ነው የምናሰማው። እንደዚህ ኩፍ ብሏል። ከተቀላቀለ በኋላ ማለት ነው። ይሄ እንደዚህ ኩፍ ያለው። ከዚህ በኋላ ከፈለጋችሁ እጃችሁን ውሃ ነካ በማድረግ መጋገር ትችላላችሁ፣ እጅ ስለሚያጣብቅ ማለት ነው። ካልሆነ ደግሞ እንደዚህ በጭልፋ እየመጠናችሁ መጋገር ነው። ስንጋግር ግን ምጣዱ በጣም ግርር እንዳይል ሞቅ ካለ ይበቃዋል። ወይም እንጀራ ጋግራችሁ መጨረሻ ላይ ካጠፋችሁት በኋላ እንደዚህ መጋገር ይቻላል። በጣም ቀላል ነው። በእጄ እንደዚህ አድርጌ አስተካክለዋለሁ። ከዚህ በኋላ ከድነውና ደግሞ እንዲበስል አድርገዋለሁ። ከታች ያለው ይበስላል። ከዛ ደግሞ የላይኛው እንዲበስል እንገለብጠዋለን ማለት ነው።
Subscribe ያደረጋችሁ ተቀላቀሉኝ። Subscribe ስታደርጉ ሌሎች ቪዲዮዎች ስለቅ ይደርሳችኋል። አያችሁት ከለሩ እንዴት እንደሚያምር ከታች ያለው። እሳቱን ግን መቀነስ አለብን በጣም ውስጥ ድረስ በደንብ እንዲበስልልን ዝቅ ባለ ሙቀት ማብሰል ነው። እንደዚህ አድርጌ እንግዲህ እንዲበስል አድርገዋለሁ። ከታችም ከላይም ቆንጆ ሆኖ ከበሰለልን በኋላ እናወጣዋለን ማለት ነው። እስቲ ደግሞ ላሳያችሁ የታችኛውን። እንደዚህ እናየዋለን። ተመልከቱት እንዴት እንደበሰለ፣ በጣም ቆንጆ ሆኖ ነው የበሰለው። እውነት ለመናገር ሽታው ደግሞ የሽምብራ ዳቦ ያው ታውቁታላችሁ ሁላችሁም ብዬ አስባለሁ። እንደዚህ አድርገን ከፈለግን ለቁርስ፣ በሻይ፣ ለመክሰስ፣ ለምንፈልገው መጠቀም እንችላለን። ለቡና ቁርስ ሲያምር ከለሩ ደግሞ እንቁላል ነው የሚመስለው። እንደዚህ እንግዲህ የሽምብራና የስንዴ ዳቦን ቆንጆ አድርጋችሁ መጋገርና መመገብ ትችላላችሁ። እስኪ ደግሞ ላወጣውና ተመልከቱት ልስላሴው። ይህንን ከፈለጋችሁ በእንጀራ ሸፍናችሁ ቀዝቀዝ እንዲል ማድረግ ትችላላችሁ። ሲቀዘቅዝ በጣም ነው የሚጣፍጠው የበለጠ። ይህን ይመስላል። እስቲ ደግሞ ቆርሰን እናየዋለን። ቆርሼ ላሳያችሁ። ከላይም ከታችም በጣም ቆንጆ ሆኖ በስሎልኛል። እኔ እዩት ውስጡ እንዴት እንደበሰለ። በዚህ መልኩ የሽምብራና የስንዴን ዳቦ ቆንጆ አድርጋችሁ ጋግራችሁ መመገብ ትችላላችሁ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።